أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين القائل: والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما.
የመጀመሪያው ህግ በማህበራዊ ህይወታችን ስኬታማ እንሆን ዘንድ፣ በህይወት ጉዟችን ላይ ውጤታማ እንሆን ዘንድ ከምንጠቅሳቸው ህጎች የመጀመሪያው ነፃ ምሳ የለም የሚል ግልጽ ነው። መን ጀደ ወጀድ፣ የለፋ ይሳካለታል። ወመን ዘራ ሐሰድ፣ የዘራ ያጭዳል። ቁጭ ብሎ ከታች ሱቁን ከላይ ፎቁን የሚባል ዱዓ የለም። ፈአትበዐ ሰበባ፣ law rule ተከትሎ መሄድ አለበት። ይሄ ታሪክ አንድ ንጉስ ከሙስሊሙ ነገስታት ውስጥ ይመስለኛል ጠቢባንን ሰበሰበ፣ ምሁራን፣ አንድ ትእዛዝ አዘዛቸው። እስኪ ተሰብሰቡና ለቀጣዩ ትውልድ የምናስተላልፈውን ጥበባዊ ንግግር ጽፋችሁ አምጡልኝ አላቸው። ጥበባዊ ንግግር ለቀጣይ ትውልድ የሚተላለፍ። ጠቢባን እሻሉና የዓለም library ዎችን መድረሳዎችን አገላብጠው ጥበብ የተሞላበት አንድ ትልቅ መጽሐፍ ይዘው መጡለት። ይሄ መጽሐፍ ንጉሱ አየው፣ ወደደው፣ አገላበጠው። ግን ገጹ ብዙ ነው። ቀጣዩ ትውልድ ይሄን የማንበብ ጽናት፣ ትዕግስት የለው። አሳንሱት ወደ አንድ ወረቀት አላቸው። ይሄን መጽሐፍ ጨምቀን አንድ ወረቀት? አዎ አላቸው። በጣም ከባድ ነው። ጠቢባን ተጠበቡ፣ ሌት ተቀን ደከሙ፣ እልህ አስጨራሽ ትግል አደረጉ። ያን ሁላ ሐሳብ ጨምቀው በአንድ ወረቀት ይዘው ወደ ንጉሱ መጡ። ንጉሱ ወረቀቷን አያት፣ ወደዳት፣ አገላበጣት። ግን አሁንም በዝቷል አላቸው። ለቀጣዩ ትውልድ የሚተላለፍ ጥበባዊ መልእክት እፈልጋለሁ፣ በአንድ መስመር አድርጓት አላቸው። It is very difficult. ትእዛዝ ነው፣ የበላይ ትእዛዝ ነው። ምን ይደረጋል? ጠቢባን አሁንም ተጠበቡ፣ አሰቡ፣ ቆፈሩ ቆፈሩና መጨረሻ ላይ አንዲት መስመር ጽሑፍ ይዘው ወደ ንጉሱ ብቅ አሉ። እጁ ጋር ወረቀቷ ስትቀርብ አነበባት፣ በጣሙንም ወደዳት። መልእክቷ ምን ትመስላችኋለች? ነፃ ምሳ የለም። ያለ ክፍያ ውጤት የለም። ያለ ልፋት ስኬት የለም። ያለ ድካም የምትፈልገው ላይ መድረስ የለም። የትኛውም የህይወት መስካችን ዶክተር ራቲብ ናቡልሲ ምን ይላሉ? አንተ ይላሉ ከስምህ ፊት ላይ ከስምህ ላይ ሁለት ፊደል ለማስጨመር ዶክተር ስትጻፍ DR ናት አይደል? DR dot ይቺ ናት እኮ ዶክተር አይደል? ይቺን ለማግኘት ይላሉ ወላጆች ካወጡልህ ስም ላይ ሁለት ፊደል ለመጨመር 22 ዓመት መድከም አለብህ ይላሉ። High school ድረስ 12 ዓመት፣ ዲግሪ ስትጨምር 4 ዓመት እየደመራችሁልኝ ስንት መጣ? 16። Master ን ስትጨምር 3 ዓመት ስንት ደረሰ? 19። PhD ን ስትሰራ ሌላ 3 4 ዓመት ስንት መጣ? ከዚህ ሁላ ድካም በኋላ ሁለት ፊደል መጣ፣ ፊት ላይ ትጨምራለች። ዶክተር እገሌ ይባላል። ድካም አለው ለሁለት ፊደል። ነፃ ምሳ የለም። ድካም አለው። ይሄ law የመጀመሪያው ህግ፣ በድካም ልክ በከፈልከው ልክ ነው ውጤት የምታመጣው። ሙስሊምም ሁን ሙስሊምም አትሁን ህጎችን የጠበቀ ይሳካለታል። ታሪክ አንጸባርቆ የሚያወሳቸው ታላቁ የዚህ ኡማ የዓይን ማረፊያ ኢማም አልቡኻሪ ረዲየላሁ ተዓላ ዐንሁ። ኢማም አልቡኻሪ ስማቸው ዓለምን ናኝቷል። ስለ እርሳቸው የተጠቀሰውን ውደሳ ኪታቤ ላይ ላስፍር ብል ገጾች አይበቃኝም ይላሉ የእርሳቸውን መጽሐፍ ትንታኔ የሰጡት ኢማም እብኑ ሐጀር አልአስቀላኒ። ቡኻሪ أمير المؤمنين في الحديث የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ አደራጅቶ በመጻፍ አሚር መሪ የተደረጉ ናቸው። የዚህ ኡማ ዲሽ የከፈትክ እንደሆነ አልመጅድ ላይ ሐዲስ ያወራና رواه البخاري ومسلم ይላል። በየቤቱ ስማቸው ይናል። ይሄው ዛሬ እኔ የእሳቸውን ሐዲስ ጽፌ ብቅ ብያለሁ። ከ82 በላይ ዓሊሞች በእርሳቸው ኪታብ ላይ ጃሚዑ ሰሒህ ላይ ትንታኔ ጽፈዋል። ብዙዎቻችን የምናውቀው ፈትሑል ባሪ የሚባለውን የኢማም እብኑ ሐጀርን ኪታብ ብቻ ሊሆን ይችላል። በርካታ ዓሊሞች መጽሐፉን ጽፈውላቸው ተንትነውታል። ስለርሳቸው አውርተዋል። እንዴት እዚህ ስኬት ላይ ደረሱ ቡኻሪ? እንዲው ቁጭ ብለው ወይስ ለምሳው ከፍለዋል? ኢማም አልቡኻሪ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ለመሰብሰብ ያሳለፉትን ውጣ ውረድ አንድ ሁለት ልጥቀስላችሁ። በ16 ዓመታቸው ነበር ዒልም ፍለጋ የወጡት። የነቢዩ ሰለላሁ ዐለይሂ ወሰለም ከእርሳቸው የተላለፉትን ትክክለኛ ዘገባዎችን አስፍረው ለትውልድ ለማስተላለፍ 16 ዓመታቸው ላይ ወጡ። በስራ ገቡ፣ ዒራቂን ገቡ፣ ያልገቡበት የለም። ግብጽ ገቡ። ሐዲስ አለ ከተባለበት ሁሉ ደከሙ። አባታቸው እጅግ በጣም ሀብታም ነበር። የፋርስ ተወላጅ እኮ ናቸው፣ አረብም አይደለም። ግን ስኬት በዘር ነው እንዴ? بالجد لا بالجد كل مجد فهل جد بلا جد بمجد። بالجد በልፋት ነው፣ لا بالجد በአያት አይደለም። فهل جد بلا جد بمجد አያት ያለ ድካም ያዋጣሃል እንዴ? የገሌ ዘር ነኝ ብትል ድካም ይፈልጋል። የማንም ሰው ልጅ ይሁን ታግለህ ሰው መሆን ትችላለህ። መብቀያ የትም ይሁን ስኬት ላይ መድረስ ትችላለህ። ኢማም አልቡኻሪ አባታቸው አውርሷቸው የሄደ በርካታ ሚሊዮን ብር ነበር። ያንን ሐዲስን ለመፈለግ ባደረጉት ጉዞ ላይ invest አደረጉ። ከ1000 ሸኾች ላይ ዒልምን ወስጃለሁ ይላል። ከስንት ላይ እሰቡት። ገና 10 ሸኽ ያላየነ ወጣቶች ያው ልብ እንድንለው ነው ኢንሻአላህ። ዘለናውን ፈትዋ እየሰጠን ያለነው በትላልቅ የኡማው ጉዳይ ላይ እየተናገረን ያለን ሰዎች ልብ እንድንለው ይገባል። ቡኻሪ ምን ይላሉ? ይህም ቡላ ብር ያ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ በመፈለግ ላይ አጠፋሁት አሉ። አንዴ ሰፈር ወጥተዋል ሐዲስን ፍለጋ። በረሃ ላይ ያለው ዱር ላይ ምግብ ጨረሱ። ምን ልብላ? ቅጠላ ቅጠል እያነሳው መብላት ጀመርኩ። እንደምንም ቅጠል 3 ቀን በልቼ በጣም አደጋ ላይ ልወድቅ ስል አላህ ማላቀው ግለሰብ ላከና ያ ግለሰብ መጥቶ በፖርሳ ብር አስታቅፎኝ ሄደ ይላል። ከዛ ምን አለኝ? ለራስ ተጠቀም አንተ፣ ጥሎኝ ሄደ። ቅጠል በልተዋል። ኢማም አልቡኻሪ የሆድ በሽታ ያማቸው ነበር። ዶክተሮቹ ጋር ሲሄዱ የሚሏቸው ምንድነው? ተው ቅጠል መብላትህን አቁም፣ የሆድ ድርቀት እያመጣ እያመመ ነው ይባሉ ነበር። ደክመዋል ለዚህ ሐዲስ። ሌላ ጊዜ ሐዲስን ፍለጋ ላይ ለምግብ ብር ያጣሉ። ያለቻቸውን ብቸኛ ልብስ ይሸጧል። ታዲያ ሐዲስ ለመቅራት የት ይሄዱ? ቤታቸውን ልብስ አድርገው ቁጭ አሉ በቢጃማቸው። ጓደኞቻቸው ከሐዲሱ ማዕድ ሲርቁ በጣም ደነገጡ። ቡኻሪ ምን ነካቸው? ሁለተኛ ቀን ቀሩ። እንዲህ የሐዲስ ፍቅር ያለው ሸኻችን የት ሄደ? በመጨረሻ ምን አደረጉ? ወደ ቤት እሳቸውን ፍለጋ ሲሄዱ ኢማም አልቡኻሪ በቢጃማቸው ቤት ላይ ቁጭ ብለው ምንም የሚለብሱት አልነበራቸው። ተከፍሏል ወንድሜ፣ ሐዲስ ዝም ብሎ አይደለም አላህ ስማቸውን ጣራ ያደረሰ። ሌላ ጊዜ ምን ገጠማቸው መሰላችሁ? ከአባታቸው የወረሱትን ሰፊ ብር ይዘው 1000 ዲናር ይላሉ፣ የወርቅ ሳንቲም በዚህ ዘመን ከሚሊዮኖች በላይ፣ 1000 ዲናር ይዤ በመርከብ ጉዞ አደረግኩ ይላሉ። አንዴ በመርከብ፣ ሌላ ጊዜ በግመል፣ ሌላ ጊዜ በፈረስ፣ ሲያጡ በእግር ነበር ሐዲስን ፍለጋ ከሀገር ሀገር የሚዞሩት። መርከብ ላይ ወጣው ሐዲስን ፍለጋ እየተጓዝኩ ከመርከበኞቹ ጋር ከአንዱ ጋር ተቀማምጬ ማውራት ጀመርኩ። ደስ አለኝና ተግባባን።
የድሮ ጓደኛ እስኪመስሉ ድረስ ከቡኻሪ ጋር ያ ግለሰብ ማውራት ጀመረ። በሂደት ኢማም አልቡኻሪ ምን አሉት? አዎ እጄ ጋ ያዝኩት 1000 ዲናር አለኝ አሉት። ሰውየው ይሄን ብር ሰምቶ አያውቅም። ደነገጠ። አለ እንዴ? አዎ። ለካ ሰውየው ጥሩ ሰው አልነበር። ይችን ብር እጁ ጋር የሚከትበት ማንሰላሰል ጀመረ። በጠዋት ተነሳና 1000 ዲርሃም የወሰደ ማን ነው ብሎ ረብሻውን ለቅሶውን ቀጠለ። 1000 ዲናር ከቦርሳ አውጥቶ የወሰደብኝ አለ፣ መርከበኛው ይፈተሽልኛል። ይሄ ብሬ ማን ነው? የቡኻሪ ነው ረዲየላሁ። ግን በዚህ መልኩ ሊያገኝ ነው። በጣም ሲረብሻቸው የመርከቡ ባለቤቶች ወጡና ተሳፋሪውን ሁሉ መፈተሽ ጀመሩ። ያኔ ወደ ቡኻሪ ሊመጡ ነው። ኢማም አልቡኻሪ ምን አደረጉ? ይሄን ሳንቲ ያዙና ወንዝ ውስጥ ጨመሩት። ሱብሃንአላህ፣ የተከፈለውን ክፍያ ስማቸው መጥፋት የለበትም። ሰሒህ ሐዲስ የማስተላለፍ ሸርጡ ሰሒህ የሚባለው ሐዲስ በይቁንያ ላይ ምንድን ነው የሚለው? أولها الصحيح وهو ما اتصل إسناده لم يشذ أو يعل። መስፈርቱ እኮ ይሄ። አውሪው ደግሞ ዋና መስፈርት يرويه عدل ضابط عن مثله معتمد في ضبطه ونقله። አውሪው ሐዲስ ላይ authentic ይባል ዘንድ ሰሒህ ይባል ዘንድ criteria አለ። ከሁለተኛው መስፈርት ውስጥ አንዱ ያወራው ሰው ማን ነው ነው የሚባል عدل ضابط። ዓዳላ በሐዲስ ቋንቋ በጣም personality ው የጸዳ ሰው፣ በጣም ታማኝ ሰው፣ ዋሽቶ ማያውቅ ሰው፣ ማህበረሰቡ በመጥፎ ማያውቀው ሰው። ማንነት እኮ ይመዘናል። ሐዲስ ብጠራ እኮ አለ ዝም ብሎ ሰሒህ ይባላል። ከባድ እኮ። አይ እሱ እንኳን የሆነ ጊዜ ሲዋሽ ታይቷል ከተባለ ይወርዳል የዘገባው ደረጃ ሙተሲሉ ሰነድም ቢሆን። ቡኻሪ ሐዲስ ዘጋቢ ናቸው። Personality መጠበቅ አለበት። ብድግ አረጉና ወንዝ ውስጥ ጨመሩ። ሲፈተሽ የለም። አንተ የተኛ ሰው ልትረብሽ ነው ብለው ያን ግለሰብ ወቅሰው የመርከቡ ባለቤቶች አስቀመጡት። ከዛ ይህ ሰውዬ ብሩ ባለመገኘቱ ተናዶ ወደ ኢማም አልቡኻሪ ጠጋ አለ። ጠጋ አላቸውና ብሩን የት አድርገው ነው አላቸው። የት ጣልከው? ሲፈተሽ የት ገባ? እንዴት ያለ ፈታታ ነው! ኢማም አልቡኻሪ ምን አሉት? አይ የአንተ አካሄድ አላማረኝም። እኔ ደግሞ የሐዲስ ዘጋቢ ነኝ፣ ስሜ መጥፋት የለበትም። የነቢዩን ሐዲስ ለማስተላለፍ ታማኝ ሆኜ መገኘት አለብኝ። ብሩ ይቅርብኝ ብዬ 1000 ዲናሩን ወንዝ ውስጥ ጨመርኩት አለ። አበደ ሰውዬ። 1000 ዲናር አለ። አዎ የዚህን ያህል ከፍለውለታል። ነፃ ምሳ አልነበረም የተመገቡት። ይህን ሐዲስ ዓለም ላይ ዞረው ከሰበሰቡ በኋላ ለ16 ዓመት ቁጭ ብለው ቡኻሪ የተባለውን ትልቅ የሐዲስ ሰነድ ማዘጋጀት ጀመሩ። እኔ ያስታወስኩትን ሐዲስ ለመጻፍ ከእንቅልፌ በአንድ ሌሊት ውስጥ ወደ 20 ጊዜ ነቃለሁ ይላል። እስኪ ልጅ ረብሾ ሁለቴ ንቃ፣ ቀን ደብሮ ነው። ከባድ ነው። እንቅልፍ ሁለቴ ሶስቴ ካቋረጡ ሞባይል ጮሆ ከባድ ነው። 20 ጊዜ ደግሞ እንደኛ እንዲህ መብራት እኮ አይደለም የሚበራው። ተነስተው ጠዋፍ አብርተው ግልጽ ነው መዳቸውን ይዘው ብራና ላይ ጽፈው እንደገና ጥፍተው እኮ ነው የሚተኛው። በጣም ደክመዋል። ነፃ ምሳ አልተመገቡ። ወላሂ ይላሉ፣ እኔ አንድን ሐዲስ ትክክለኝነቱን በራሴ መዝኜ ካሰፈርኩት በኋላ አላህን እስቲኻራ እየሰገድኩ አማክረዋለሁ ይላሉ። ይሄ ዛሬ የምንቀራው ሐዲስ እስቲኻራ የተሰገደበት። ምን አደረጉ? መጨረሻ ከ600,000 ሐዲስ ውስጥ best የሚባሉትን ጨምቀው አውጥተው ወደ 7000 አካባቢ ሰሒህ አልቡኻሪን አዘጋጁት። ስማቸው ዓለም ላይ ናኝ። አላህም ስራቸውን ወደደ። ተቀባይነት መጽሐፋቸው አላህ ሰጠ። የቡኻሪ ሰነድ ከተባለ መቆም أصح الكتاب بعد الكتاب ይላሉ ዘሃቢ። ከቁርአን በኋላ ትክክለኛው ምንጭ የኢስላም ምንጭ ማን ነው? ሰሒህ አልቡኻሪ። የኢስላም ትክክለኛ source የሚባለው ከቁርአን በኋላ ሰሒህ አልቡኻሪ። ወደ ፍጻሜያቸው ላይ ኢማም አብዱልዋሂድ ብኑ አደም ምን ይላል? እኔ ቡኻሪ ሊሞቱ አካባቢ ይላል፣ አላህ እንዴት እንዳላቃቸው እንድታዩ፣ ለከፈሉት ዋጋ እንዴት ቦታ እንደሰጣቸው። ኢማም አልቡኻሪ ሊሞቱ አካባቢ በህልሜ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምና ረአይቱ ሙሐመደን ወሕዝበህ አለ። ነቢዩንና ባልደረቦቻቸውን የሆነ ስፍራ ቆሞ አየዋቸው ይላል ኢማም አብዱልዋሂድ። ፈቁልቱ ያ ረሱለላህ፣ አንቱ የአላህ መልእክተኛ ብዬ ሰላምታ ሰጠዋቸው። ሰላምታ መለሱልኝ። ምን እያደረጋችሁ ነው አልኳቸው። ቃሉ ነንተዚሩ ሙሐመድ ብን ኢድሪስ አልቡኻሪ አሉኝ። ቡኻሪን እየጠበቅን ነው አሉኝ። ቡኻሪ ሞቱ ሲቀበሩ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምና ሰሓቦቹን ካየውበት ቦታ ነበር የተቀበሩት ይላል። አላህ ትልቅ አቀባበል አደረገላቸው። ቀብራቸው ውስጥ የሰፈሩ ሰው ከቀብራቸው የሚወጣ ሚስክ መሽተት ጀመረ። የሰፈሩ ሰው እዚህ አካባቢ ምንድነው ሽታው ማይቆም ፍለጋ ሲመጡ ሚስኩ የሚወጣው ከየት ነበር? ከኢማም አልቡኻሪ ረዲየላሁ ተዓላ። ቋሚ ህግ ነው። ህግ የመጀመሪያው ህግ ነፃ ምሳ የለም። በትምህርት ስኬታማ፣ በህይወት ስኬታማ፣ በንግድ ስኬታማ፣ በጉዞ ስኬታማ ትሆን ዘንድ ምን ያስፈልጋል? ድካም፣ ልፋት፣ ትግል ይፈልጋል። ቁጭ ብለን አንልም። ከሰማይ ቶርታ ኬክ የሚወርድለት የለም። ሰርተህ ለፍተህ የምታመጣው ነው። ይሄ ቡኻሪ፣ ኢማም አልቡኻሪ ኢማም ሙስሊም ናቸው። ሙስሊም ላልሆነ ኤዲሰን ሁላችሁ ታውቁታላችሁ። ቶማስ ኤዲሰን የኤሌክትሪክ መብራት ሲነሳ የፈበረከው ግለሰብ ነው። ኤዲሰን ሰነፍ ተማሪ ተብሎ ነበር ከትምህርት ቤት የተባረረ። ሙስሊም አይደለም። ተጋ። ምድር ላይ ፈጠራዎችን ፈጥሮ ለማለፍ ለፋ። ከ18 እስከ 20 ሰዓት በቀን ውስጥ ላቦራቶሪ ውስጥ ያሳልፍ ነው። ከ1000 ሙከራ በኋላ የኤሌክትሪክ መብራትን ለሰው ልጆች አበረከተ። ከ1000 ሙከራ በኋላ ይሄን ይሞክረዋል፣ system አይሰራም። ይሄኛውን composition አይሰራም። ከ1000 ሙከራ በኋላ ሰዎቹ ጠየቁት፣ ይሄ 1000 ሙከራ እኮ ከሰራ አሉ። ጥቅሙ ምንድን ነው አሉ። አይ መብራት የማይሰራበት 1000 መንገዶች እንዳለ ተምሬበታለሁ አላቸው። ኤሌክትሪክ መብራትን ከፈጠረ በኋላ የ3.5 ሚሊዮን ዶላር ኢንቨስትመንት ተሰጥቶት በመንግስት የተለያየ ሙከራዎችን አድርጎ ከ50 ሺህ፣ ልብ በሉ፣ ከ50 አይደለም፣ ከ50 ሺህ ሙከራ በኋላ ሶስት ለሰው ልጅ የሚጠቅሙ መሰረታዊ ነገሮችን አበረከተ። ባቡር ሐዲድ ላይ የሚገጠም አመላካች ጠቋሚ መሳሪያ፣ ሰርጓጅ መርከቦች ላይ የሚሰሩ መብራቶች፣ የመኪና ባትሪን መመስረት ቻለ። ላቦራቶሪ ውስጥ በጣም ድፍት ብለው የሚያዩት ወገኖቹ ኤዲሰን መቼ ነው እረፍት የምትወስዳሉ? ጀናዛ ወደ ቀብር ሲሄድ ነው አለ። ያለ ልፋት ውጤት የለም። ምድራዊ ስኬት፣ አኼራዊ ስኬት ምንን ይጠይቃል? ድካምን ይፈልጋል። አላህ እኮ ጀነት ላይ በስራ እኮ ነው የሚሰጠው። ጀዛአን ቢማ ኩንቱም ተዕመሉን ነው እኮ የሚለው። የልፋት ውጤት እሱ ነው። ኢብኑል ቀይም እዚህ ጋር ፈርቅ ያደርጋል። ጀነት የሚገባው በረሕመት ነው ይላል። የጀነት ደረጃዎች ግን በስራ ደረጃ እንደ ልፋትህ ነው። ቻርሊ ቻፕሊን ታዋቂ ቀልደኛ ነው አይደል? ያው الحكمة ضالة المؤمن፣ ጥበብ የጠፋ የሙእሚን ንብረት ነው። ለዛ ነው ስማቸው እነዚህ ማነሳ የትም ቦታ ካገኘህ ንብረት ነው ይላሉ ነቢይ መሐመድ ሰለላሁ ዐለይሂ ወሰለም። ቻርሊ ታዋቂ ኮሜዲያን ለመሆን በአንድ ሌሊት ውስጥ ያስታወስኩትን ቀልድ ለመጻፍ በአንድ ሌሊት ውስጥ 20 ጊዜ እነሳለሁ ይላል ቻርሊ። እንደ ኢማም አልቡኻሪ እኮ ለፍተዋል። እሱ ነፃ ምሳ የለም። ወደ ሁለተኛው ህግ እንሂድ። በማይመለከተው ነገር የተጠመደ የሚመለከተው ነገር ያመልጠዋል። ይህ ህግ ነው፣ ሱና ነው ያለው። የአንድ ጓደኛህን ቀጥረኸው ሰፈር ሌላ ቦታ ትልቅ ቢዝነስ ስራ ቤትህ የማይመለከትህ ነገር እያየህ ብትቆይ ያ ፕሮግራም ያልፋል አያልፍም? ነው አይደለም? ቋሚ ህግ ነው። يقول النبي صلى الله عليه وسلم من حسن الإسلام المرء ከአንድ ሰው እኮ ጥሩ እስልምና መገለጫ تركه ما لا يعنيه የማይመለከተውን ነገር መተው። የሙስሊም personality ከሚመለከተው ነገር ላይ ብቻ ነው ትኩረት የሚያደርግ። يقول ኢማም ኢብኑል ቀይም ምን ይላሉ? من اشتغل بما لا يعنيه فاته ما يعنيه። በማይመለከተው ነገር busy የሆነ የሚመለከተው ነገር ያመልጠዋል ይላል። ቋሚ ነዋ። ሁለት ሰው አይደለም፣ ሁለት እግር አለ ተብሎ ሁለት ዛፍ ላይ ይወጣ። እንደ ቋሚ የህይወታችሁ መርህ ውሰዱ። በማይመለከትህ ነገር busy ስትሆን የሚመለከትህ ነገሮች ያልፉሃል። ትኩረታችን ምን ላይ መሆን አለበት? የሚመለከተን ነገር ላይ ብቻ። አንድ በማይመለከተው ነገር ስለገባ ወጣት ላጫውታችሁ። ግለሰቡ በአንድ መንገድ ጥግ ያልፋል። ሲያልፍ የቸኮለ ነው። በጣም የሚመለከተው ትልቅ አጀንዳ አለው፣ እየሮጠ ነው። መንገድ ላይ ግን በሆነ ትልቅ ግቢ ጥግ ሲያልፍ 9 የሚል ድምፅ በጀማዓ ሰማ። ምንድነው ይሄ ነገር? ግን ምን አገባኝ፣ አይመለከተኝም፣ ወደሚመለከተኝ ልሂድ አለ። ጉዞ እንደቀጠል ትንሽ ቆይቶ 10 ይላል ከውስጥ። ይሄ ነገር ምንድን ነው? ልሂድ እንዴ? ግን አይመለከተኝም፣ ጉዞ ይላል። ትንሽ እንደሄድ 11 አለ። በጣም የበርካታ ህዝብ ሰው ድምፅ ነው የሚሰማው። What is this? ይሄ ነገር ማየት አለብኝ እባክህ ነው፣ አይመለከተኝም፣ እባክህ ብታየው። ከራሱ ጋር ተሟግቶ ወደሚመለከተው ሲያቀና 12 አለ። ማየት አለብኝ አለና ማይመለከተው ሊመለከት ወደዛ አጥር ጠጋ አለ። ሳይ ቀዳዳዬ ግድግዳውን በዛ ጮልቆ እንዲህ ሲመለከት ከውስጥ ለካ ያ ቤት እስር ቤት ነው። እስረኛው ለካ ተሰብስቦ እየተዝናና ነው። እሱ ምንድነው ብሎ ብቅ ሲል ከውስጥ ያለ ቦክሰኛ አይኑን በቡጢ ጣ ሲሰጠው ውስጥ ያለ እስረኛ ምን አለ? 13። እነዛ ቁጥሮች በማይመለከታቸው ብቅ እያሉ የተመቱ ሰዎች ነበሩ። በማይመለከተው ገብቶ መመልከቻውን ተመቶ ተመለሰ። ይሄ እሱን አይመለከተውም ነበር። ስለዚህ concentration ወደሚመለከተን ነገር ላይ busy መሆን ይፈልጋል። ሌንስ እንደ ብይ የምንጠቀማት ሌንስ አለች አይደል? እሷ ላይ ትምህርት ቤት ልጆች እያለን ወረቀት ለማቃጠል እንጠቀምባት ነበር አይደል? ታስታውሳላችሁ? መስታወት እኮ አያቃጥልም። ሌንስ ግን ለምንድን ነው የፀሐዩን ብርሃን concentrate ሰብስባ የሆነ ቦታ ላይ ታፈሰዋለች። ያ ወረቀት አንድ ቦታ ላይ ብርሃን ስለሚያርፍበት ምን ይሆናል? መቃጠል ይጀምራል። This is the power of concentration ይላሉ ሽብኬራ። አንድ ነገር ላይ የማተኮር ውጤት ነው ይላል። ግልጽ ነው። ሲያተኩር ምን ሆነ? ወረቀቱ ነደደ። በ life ኣችን ላይ ስራ ሐዲስ ከሆነ እዛ ጋር ታተኩራለህ። ንግድ ላይ specific business መርጠህ ሁሉም ያጓጓል። Busy ነው የምትሆን። Concentrate አለ። የምታነበው መጽሐፍ ምን field ህ ላይ ጉዞህ ላይ concentration ወሳኝነት አለ። ህግ 3፣ ሁሉም ነገር መፍትሄ አለ። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ይላሉ፣ መድኃኒትን ፈልጉ ይላል። አላህ አንዲትንም በሽታ አላስቀመጠም መድኃኒቱንም ያስቀመጠ ቢሆን እንጂ ይላል። ይህ ጥቅል ትልቅ ህግ፣ በሽታ አለ መድኃኒት አለው ማለት ነው። የቋሚ ህግ። ሌላም የሐዲስ ዘገባቸው ላይ ለሁሉም በሽታዎች አላህ መድኃኒትን አድርጓል። መድኃኒቱ በሽታውን ሲያገኘው በሽታው ይፈወሳል ይላሉ ነቢይ መሐመድ ሰለላሁ ዐለይሂ ወሰለም። እነዚህን ሐዲሶች ብዙ ጊዜ ቀርተናቸው፣ ቀደምቶቹ ግን እንዲህ በቀላሉ አላለፏቸው።
የዛሬ 1000 ዓመት ከነቢዩ ሰለላሁ ዐለይሂ ወሰለም መላክ ከ400 ዓመት በኋላ ብቅ ያለው ብኑ ሲና የሚባለው ትልቅ የሕክምና ሳይንስ ጠቢብ፣ የዓለም የሕክምና ሳይንስ መሰረት የሚባለው ትልቁ ሰው ይሄ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ነው። ሁሉም በሽታ መድኃኒት አለው ማለት ነው። ስለዚህ ለበሽታዎች ሁሉ መድኃኒት መፈለግ አለብኝ። ምነው እዚህ ጋር ዋስትና ተሰጥቶኛል ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ለ700 በሽታዎች መድኃኒት አገኘላቸው። ይሄን የሚያሳይ ዘገባ መጽሐፍ ጽፎ አልቃኑን ፊ ጥብ የሚባል መጽሐፍ አሳተሙ። ይህ መጽሐፍ ለአውሮፓውያን የሕክምና ስልጣኔ የመሰረት ድንጋይ ነው። ይሄ ለአካላዊ በሽታ ነው። ይሄ ለመንፈሳዊም ያገለግላል አሉና የዛሬ 600 ዓመት በፊት ብቅ ያሉት የታላቁ ኢማም የኢማም ኢብኑ ተይሚያ ደረሳ ኢማም ኢብኑል ቀይም አንድ መጽሐፍ ጻፉ። አዳኡ ወደዋ፣ በሽታና መድኃኒት። እሳቸው ደግሞ ወደ መንፈስ ወሰዱት። ሕስዱን ወሕቅዱን ወሪያኡን ወዑጅቡን፣ የውስጥ በሽታ። ረሱል ለበሽታ መድኃኒት አለው ብለዋል። እኛም life ኣችን ውስጥ ላለ የትኛውም problem መፍትሄ አላህ እንዳስቀመጠ እርግጠኛ። እነዚህ መፍትሄዎች አይናችን ከፈት አድርገን መፈለግ ይኖርብናል። ህግ አራት ህጎችን እየተረዳናቸው ነው። ህግ አራት፣ ያው ህግ ህግ አበዛውባቸዋል። የህግ ታራሚ ስለነበርኩ
ያው በ quotation ውስጥ ሲቀመጥልኝ።
አራተኛው ህግ بعد عسر يسرا፣ ከጭንቀት በኋላ እፎይታ ይከተላል። ከብሶት በኋላ ተድላ ይመጣል። يقول عائد يا إنسان፣ ሸህ ዓኢድ ምን ይላሉ? አንተ የሰው ልጅ ሆይ بعد الجوع شبع፣ ከረሃብ በኋላ ጥጋብ ይመጣል። وبعد الظمأ ري፣ ከጥማት በኋላ ጥምህ ይቆረጣል። وبعد السهر نوم፣ እንቅልፍ ከማጣት በኋላ አይንህ የሚያርፍበት እንቅልፍ ይመጣል፣ ጥሩ ምኝታ ይመጣል። وبعد المرض عافية፣ ከበሽታ በኋላ ጤንነት ይከተለዋል። بعد عسر يسرا سوف يصل الغائب፣ የራቀ ዘመድ ይመለሳል። ويهتدي الضال፣ አልመራ ብሎ ያስቸገረው አቅጣጫ ይዛል አንድ ቀን። وينقشع الظلام፣ ጭፍግግ ያለው ደመና ይገለጣል አንዴ። أليس الصبح بقريب፣ ንጋቱ ቅርብ አይደለም? ቅርብ ነው። አላህ ሊፈጽማቸው አላህ ሊለውጣቸው ቻይ የሆነ ጌታ ነው። ነቢዩላህ ዘከርያ ዓለይሂ ሰላም እንደ ሞዴል እስኪ እናንሳቸው። وقد بلغ من العمر عتيا፣ ዕድሜያቸው 120 ዓመት ደረሰ። ሚስታቸው 98 ዓመት ደረሰች። ልጅ የላቸው። አዛኙን ጌታ ተማጸኑ። كاف ها يا عين صاد ذكر رحمة ربك عبده زكريا። አላህ ተረከው ተአምር። ይህ ጌታ ዘከርያን በጸጋው በችሮታው ያወሳበት ነው ብሎ ጀመረ። አላህን ተማጸኑ። إذ نادى ربه نداء خفيا፣ ድምፃቸውን ዝቅ አድርገው አላህን ለመኑት። ጌታዬ ልጅን ስጠኝ፣ يرثني ويرث من آل يعقوب፣ ቤተሰቤን የዕልም የዳዕዋ ጉዞ የሚወርስ ደግ ልጅ ስጠኝ፣ ልጅ የለኝም፣ ጸጉሬ በሽበት ተሞላ፣ አካሌ አጥንቴ ደከመ፣ ወገቤ ጎበጠ፣ ጌታዬ ዘንልኝ። አላህን ተማጸኑ። አላህ ዱዓቸውን ተቀበለ። የሚወርሳቸው የዳዕዋውን መንገድ የሚሸከም የዲኑን መንገድ የሚሸከም ልጅ አበሰራቸው። መላኢኮች መጡና ለነቢዩላህ ዘከርያ ምን አሏቸው? አላህ ያበስርሃል የሕያ በሚባል ልጅ ለም ነጅዐል ለሁ ሚን ቀብሉ ሰሚያ፣ ከዚህ በፊት እንዲህ አይነት ስም ሰጠነው ማናቅ የተለየ ልጅ ብፁዕ ልጅ ሰጠንሃል አላቸው። ግን እሳቸው 120 ዓመት ነው፣ እንዴት ልጅ ይታሰባል? ጌታዬ እንዴት ሊሆን ይችላል አሉ እሳቸው። እኛም እንደዛ ይመስለናል። Life ስጨላልም ኡማው ሌላ ችግር ውስጥ እዛ እዚህ ሲታመስ ስታየው እንዴት ሊሆን ይችላል ጌታዬ? أنى يكون هذا። አላህ ምን አላቸው ደርሳቸው? قال كذلك قال ربك هو علي هين። ይህ ለእኔ ተራ ነገር ነው፣ ካልነበርክበት ነው አንተን የፈጠርኩ፣ ላደርገው እችላለሁ አላቸው። ነቢይ ናቸው፣ የተከበሩ ነቢይ። አሁንም ማረጋገጫ ፈለጉ። ጌታዬ ምልክት አድርግልኝ አሉት። አዎ ነቢይም እንዲህ ይፈልጋል። እንደ ሰው ስብራት ሊሰማ ይችላል። የረዘመ ነገሮቹ ሲመስሉ፣ ሁሉም ውጥንቅጥ የወጣ ሲመስልህ you feel pain። ግን بعد عسر يسرا። በ120 ዓመታቸው እሳቸው ሚስታቸው 98 ዓመት ሞልቷት የሕያ የሚባል ልጅ አላህ ሰጣቸው። ትዳር ገና ያልመሰረትሽ እህቴ አብሽሪ፣ በኢማን የተሞላን ቤት አላህ ይሰጥሻል። በሽታ ላይ ያለ ወንድሜ አላህ ሸፋ ይሰጥሃል። ችግር ውስጥ ያለ ወንድሜ አላህ መፍትሄ ያመጣልሃል። እስር ውስጥ ያለ ወንድሜ አላህ መውጫውን ያመቻችልሃል። بعد عسر يسرا፣ ከጭንቀት በኋላ መፍትሄ ይመጣል። ቀናትን አላህ ያለዋውጣቸዋል። ሁለንተናውን አላህ ያቀያይረዋል። በእጁ ነው ያለው። وتلك الأيام፣ እኛ እኮ ቀናቶችን نداولها بين الناس፣ በሰዎች መሃል እናገላብጣቸዋለን ይላል አላህ። አላህ ይሳነዋል? ومن المحال ከማይሆነው ነገር دوام الحال፣ አንድ ነገር በዛው መቀጠሉ ያ አይሆንም። ህጉ እንደዛ አይደለማ። بعد عسر يسرا፣ ከችግር በኋላ መልካም ነገር ይከተለዋል። የቁርአን ህግ ነው። ሐታ ዑለማዎቹ ምን ይላሉ? إن مع العسر يسرا وإن مع العسر يسرا የሚለውን ወስደው ዑስር የሚለው የተገለጠበት በላመ ታዕሪፍ ነው። ስለዚህ ሁለቱ እንደ አንድ ነው የሚቆጠሩ። ዩስር ግን በነጠላ ነው የመጣው። ሁለት ነው። አንድ አለመመቻቸት ከሁለት መመቻቸት ጋር ይወዳደራል። ولن يغلب العسر يسرين ይላል። ግልጽ ነው። ሁለት መግራራት አንድን አለመመቸት ሊያሸንፈው አይችልም። ቀናት ይለዋወጣል፣ ወራት ይቀያየራል። والليالي حبالى والأيام دول والدهر قلب። ማታስበውን አላህ ያደርገዋል። እስር ውስጥ ጓደኞቼን ካሳቁኝ ውስጥ ምን አሉ ይመሰላችሁ? አንዴ ቲቪ ላይ እየተመለከትን ነው አሉ። የቀይ ሽብር ፍርድ ላይ ያለ የተፈረደባቸው ግለሰቦች ናቸው። እነዚህ ሰዎች ያው ዓመታት ተፈርዶባቸው ገና ይሄ አዲሱ ስርዓት እንደተቋቋመ ነበር የዛሬ 23 ዓመት አካባቢ እና ወራቶች ተቆጠሩ ወደ ፍርድ ቤት ሳይቀርቡ። ወደ ወራቶች ሲቀርብ ያኔ ጠቅላይ ሚኒስትር ለነበረው ታምራት ላይኔ ጋዜጠኞች ጥያቄ ያቀርባሉ። እናንተ ዲሞክራሲ ልናሰፍን የመጣን እያላችሁ ነው። እነዚህ ሰዎች ግን እስር ቤት ክሱ ሳይታይላቸው ወራት ቆዩ የሚል ጥያቄ ይቀርብላቸው። ሲቀርብላቸው አሉ ልጆች ነው የሚነግሩ፣ እነዚህ የስንትን ሰው ወጣት ህይወት የጨረሱ ለነሱ ደግሞ መቸኮል ምንድነው ተዋቸው አይነት ሚል ንግግር ተናገራል። ይህን ሲናገር እኛ እስር ቤት ውስጥ ቁጭ ብለን ነበር አሉ እነዛ ሰዎች። እና እኔ ጉድ እያለ በቴሌቪዥን አየናል። ከቀናት በኋላ ግለሰቡ በስኳር ሙስና ተከሶ እኛው ጋር መጣ። ከኛ መሃል ግቢው ውስጥ ከተቀመጠ ነው ግለሰቦች አንደኛው ደንግጦ አይኔ ነው ላይኔ ነው አለ። ይሄ ነገር አይኔ መሆን አለበት እንጂ ይሄማ ላይኔ አይደለም አልኩ አለና። አላ ኩል ሐል ወቲልከ አልአያም ኑዳዊሉሃ በይነ ናስ። አላህ ቀናቶችን ይለዋውጣቸዋል። አላህ ለዚህ ኡማ የሚጠቅምን ነገር አላህ ያምጣልን። አላህ የተሻለ ሀገራችን ሰላም ያርጋት። ጉዟችን ሂደታችን ሁሌም ሰላማዊ ነው። ሰላምን አላህ ሁሌ ያስፍንልን ኢንሻአላህ። አምስተኛው ህግ ሁሉም ነገር ለኸይር። ቁርአን ላይ አላሁ ስብሓነሁ ወተዓላ ምንድን ነው የሚለን? ወዓሳ አን ተክረሁ ሸይአን፣ ምናልባት እናንተ አንድ ነገር ትጠላላችሁ፣ ወሁወ ኸይሩን ለኩም፣ ያለ እናንተ መልካም ሆኖ ሳለ፣ ወዓሳ አን ቱሒቡ ሸይአን፣ እንደ ሰው ደግሞ የሆነ ነገር ትወዳለህ፣ ወሁወ ሸሩን ለኩም፣ ያለ እናንተ መጥፎ ነው። ሲጨርስ ምናል? ወላሁ ያዕለሙ ወአንቱም ላ ተዕለሙን። አላህ ነው የሚያውቀው። የሰው ልጅ ነገን ይገምታል፣ አላህ ግን ነገን ያውቃል። የሰው ልጅ ነገን ከመገመት የሆነ ነገር ይመኛል። አላህ ነገን በትክክል ስለሚያውቀው ይወስናል። እዛ ላይ አሁን በመገመትና በማወቅ መሃል ያለ ልዩነት ሰፊ ልዩነት ነው። ዓላሙል ጉዩብ፣ የሩቅ አዋቂ፣ ፍጥረት ዓለሙን ከመፍጠሩ በፊት ኃያሉ አላህ ከ50,000 ዓመት በፊት ነው ምድር ላይ ምን ይከሰታል ደርቋል፣ ጀፈል ቀለም ተጽፎ ተቀምጧል ለውሃል መሕፉዝ ላይ። ምድር ላይ ምን ይከሰታል ያ ነው እየተተረከ ያለው። ያ አንተ ላይ ተጽዕኖ ያመጣል ማለት አይደለም፣ ግን ምን እንደሚሆን ቀድሞ አውቆታል፣ አስፍሮታል። እንዲህ ሰጠዋለሁ፣ እንዲህ ይሄዳል፣ እንዲህ ይሆናል፣ ተዘግቧል፣ አለቀ። ሁሉም ነገር ለበጎ ነው። የሙእሚኖች መርህ ቃል ምንድናት? ማ ፈዐለሁ الጀሊል ፈሁወ ጀሚል። ጀሊል አላህ ያደረገው ነገር ሁሉ መልካም፣ ለባሮቹ ክህደትን የማይወድ ለባሮችን የሚያፈቅር ወዱድ እኮ ነው። ወዱድ ማለት ባሮች የሚያፈቅር ማለት እኮ። ከአላህ ስሞች ውስጥ አንዱ አልወዱድ ነው። ባሮቹን አፍቃሪ ማለት ነው። በዛ በዚህ አድርጎ መስጂድ ይከታል። ስዘነጋ ዳዕዋ ይልክልሃል። ካሴት አንዱ እንዲሰጥ ያደርጋል። ትንሽ ያምህና እንድደነግጥ ያደርጋል። እንዴ ወጣው እንዴ እንድትል ቆንጠጥ ያደርጋል። እንዴ አንዱ ቃጫ እንኳለና ካርጎ ጭኖ እዛ ቀጥ አለበት። ወላሂ አሱርን ስንቴ እንደሰገድኩት አላውቀውም። ያ አላህ አውጣኝ ብያለሁ። መመለሻ ና ና ግባ አይለቅህም። እዝች እዝች መስመር ትይዛለህ። ስለሚወድህ ነው። ልጅ እምቢ እያለ ሽሩፕ ታጠጣው እያለቀሰ መርፌ ታስወጋው ሲያጸዳን ሲያሳድገን ሲለውጠን ለኛ አፍቃሪ ጌታ ይሄ የሚወድህ ጌታ የሚወስነው ውሳኔ ለአንተ ኸይር ነው። ወደህ ተቀበል፣ ልብህን ክፈትለት። አንድ ገጠሬ በረሃ ውስጥ ይኖሩ ነበር። ዘላኖች ናቸው። ዋና ንብረታቸው ውሻ፣ አህያና ዶሮ ነው። ግለሰቡ ድንኳን ጥለው ነው የሚያርፉት። አህያውን ውሃ ከወንዝ ያመጣበታል። ውሻው ሌሊት ሲጠብቅለት ያድራል። ዶሮው ለሶላት ይቀሰቅሰዋል። እኒህ ናቸው ንብረቶቹ። ታዲያ እንዴ አንድ ቀን ላይ ውሃ የሚያመላልስበት አህያ ሞተ። ደነገጠ። ሌላ ንብረት የለውም። አሳ አን የኩነ ኸይረና፣ አይ ለበጎ ይሆናል አለ። ይሄ ትንሽ ቆይቶ ያኔ የሞተ አህያ በልቶ ውሻው contamination ተበክሎ ሞተ ውሻው። ኦ እንግዲህ ጀሊሉ ያለው ነገር አለ፣ ለኸይር ነው አለ። ትንሽ ቆይታ ዶሮዋ ሞተች። ምን ይበል? ይሄ ነገር ለኸይር ነው፣ አላህ የሚያውቀው ነገር አለ። ከተወሰኑ ቀናት በኋላ አካባቢው በሽፍቶች ተወረረ። እነዛ ሽፍቶች በሌሊት ነው የመጡት። በአካባቢው ያለውን ሰው ንብረታቸውን ዘራርፈው ድንኳኖቻቸውን አፍርሰው ተሸክመው ከአህዮቻቸውን ዶሮቻቸውን እየነዱ ሄዱ። ጠዋት ሲነሳ ህዝቡ ሁላ ተወስዷል፣ ብቻውን ነው። እንዴ ይሄ ነገር ምንድን ነው? ሲያጣራ ለካስ እነዛ ሽፍታዎች ጨለማ ስለሆነ እዛ ድንኳን ውስጥ ሰው መኖሩን የሚያውቁት ከሶስት በአንድ ድምፅ ነው። ወይ በውሻ ድምፅ አሊያም በዶሮ ደወል አሊያም በአህያው ድምፅ ነበር። ሰውየው ደግሞ አላህ ቀድሞ ወስዶለታል። እነዚህ ነገር ለኸይር ነው። አታውቀውም። አላህ የሚወድህ ጌታ እሱ ለሚያውቀው ጥበብ ነገሮችን ያገላብጣቸው። ስለዚህ ህጉ ሁሉም ነገር ለኸይር በሚወደን ጌታ እጅ ስር ነው ያለ። ሰይድና ዓሊ ረዲየላሁ ተዓላ ዐንሁ እኔ የውመል ቂያማ እናትና አባትህ ሂሳብ ይተሳሰቡ ቢባል አልፈልግም አለ። ማንን ነው የምፈልገው? አርረሕማን አልወዱድ፣ እሱ ይተሳሰብ።
አዛኝ ነዋ ከእናት አባትህ በላይ። አንድ ሌላ ግለሰብ መጽሐፍ ላይ ሳነብ መርከብ እየቀዘፈ ወንዙን ያቋርጣል፣ ውቅያኖስ። ተሰባበረች መርከቧ። ህይወቱን ለማዳን ተጣጥሮ የሆነች ደሴት ላይ ያርፋል። ደሴቷ ላይ እንዳረፈ ዙሪያ ገደሉን ቢመለከት ቢጣራ ሚሰማ የለ፣ ቢጮህ ያዳምጥ የለ። ብቻውን ሆነ። ቆየ። አንድ ቀን ሳሩ ጋር አደረ። ሁለተኛ ቀን ዛፍ ላይ አደረ። ምንም መፍትሄ የለው። መጨረሻ በቃ እዚህ ላይ መጥቶ የሚያነሳኝ የለም፣ ህይወቴን ልመስርታ። ብቻውን ደሴት ላይ ነው ያለው። እዛች ደሴት ላይ እንደምንም በሳር በቅጠል አድርጎ ጎጆ መሰረተ። እዛው ያድናል፣ አቃጥሎ በልቶ ያድራል። አላህ ፈትሑን እስኪያመጣል። አንዴ ወደ ወንዝ ጫፍ ላይ አሳ ለማምጣት ሲወርድ ከርቀት ዞር ሲል ይጨሳል። ምን ተከሰተ? ሩጦ ሲመጣ ለአሳው ማብሰያ የሚያቀጣጥለው እሳት ጎጆዋን እያቀጣጠላት ነው። በእንትን ላይ እንትን ነው የሚባለው አይደል? ጨነቀው። ያ ረብ አለ፣ በረሃ ላይ ጥለኸኝ እዚህ ዋሻ ላይ ሰው የለ፣ ብቻዬን አንድ ደሴት ላይ ነው ያለሁት። ይችን የሰራኋትን መጠለያ ታቃጥልብኛል። በጣም አዘነ። በዚህ ስሜት ውስጥ እያለ ትንሽ ቆይቶ ከርቀት ድምፅ ይሰማል። ደነገጠ። ሮጦ ሲወርድ መርከቡ ትልቅ ግዙፍ እየተጠጋ ነው። ደረሰ። ውሰዱኝ፣ እንደ አንተን አይተናል የመጣን፣ ወስደው ከተቱት። ምን እያደረክ ነው? መርከቤ ተሰባብሮ ይሄው ለቀናት እዚህ እየደከምኩ ነበር። እንዴት መጣችሁ ታዲያ? በዚህ መንገድ እኮ የሚያልፍ የለም። አይ እኛ በታች አቋርጠን ስንሄድ ከርቀት ጭስ ወደ ላይ ሲጨስ ተመለከተ። እዚህ አካባቢ ሰው መኖር አለበት ብለን መጣን፣ አንተን አገኘናል። አላህ ጎጆውን አቃጥሎ ይሄን ወጣት ወደ ቤቱ መለሰ። ለኸይር ነው። ይህ የቂን ሙእሚን ሊኖረው ይገባል። የሚመጣብህ መፋለስ፣ ህይወት ላይ ያለው ጥንቅጥ በቃ አላህ የፈለገው አለ፣ ለሱ እጅ ስጥ። ኸይር እንዲያደርግ ዱዓ አድርግ። ስህተት ካለብህ እስትግፋር አድርግ። ሁሌ እንደ ቀልድ የምናነሳት ታሪክ አለች አይደል? የአዳኙ ሰው ታሪክ። ያ አዳኝ ለማደን አብሮት የሚወጣ አንድ ሙእሚን ደግ ሳልህ ጓደኛ አለ። ያደነ ነው ቆዳዎች ቢሸጥ የሚያግዘው አንድ ወጣት ሙእሚን አለው፣ በአላህ የሚመካ። አንድ አብረው ላደን ወጡ። አደን ወጥተው እያሉ አንበሳውን ተኩሰን እንገላለን ሲሉ ተሳስቶ ይሄ ግለሰብ እጁን በጥይት ይመታዋል። በጣም ተበሳጨ። እጅ ተቆረጠ፣ አካለ ስንኩል ሆንኩ። በጣም ጮኸ። ወደ ጓደኛ ይዞ መጥቶ እንዲህ ሆንኩ ሲለው ጓደኛው አሸገለትና አብሽር ለኸይር ነው አለ። በጣም ተቆጣ። አካሌ እየተጎዳ ለኸይር ነው ትለኛለህ? በእኔ ነው እንደምታላግጠው? ትንሽ ስልጣንም ነበር፣ ወሰደና አጎረው አሰረው። ይህ ግለሰብ ብቻውን ማደን ጀመረ ይላል። ማደን ጀመረ። አንዴ አደን ላይ እያለ እርሱ ከሚያድንበት ዋሻ ጀርባ የሚኖሩ ዘላኖች አሉ። እነዚህ ዘላኖች ዓመታዊ በዓል አላቸው የሚያከብሩት፣ ባዕድ አምልኮ አላቸው። የሚገዙት ጣዖት ነው። ለዚህ ጣዖት በየዓመቱ ቁርባን ያቀርቡለታል፣ መስዋዕት ያቀርቡለታል። የሚያቀርቡት እንደኛው ኡዱሕያ በግ አልነበረ፣ ሰው ነው የሚያርዱለት። ሰው ፍለጋ ከጎሳቸው ውጭ ጫካውን አዳረሱት። ሲወርዱ አንበሳ የሚያድን ግለሰብ አገኙ። ያዘው ያዘው አሰሩት፣ ተሸክመው ወደ ቀያቸው ደረሱ። ጣዖት ስር አጋደሙት፣ እጁ እግሩ ታሰረ። ሊያርዱት ጎንበስ ሲሉ ሲፈራገጥ ጣቱን አዩት። ጣቱ ምን ነበረች? ቆራጣ ነች። ቅድም ሲተኩስ ተበሳጩ። ፈቱና መተው ለቀቁት። ለምን? አካለ ስንኩል ለጣዖታቸው ስለማይመጥን። ግልጽ ነው። ሙሉ አካል ያለው ነው የሚታረድ። እኛውን ኡዱሕያ ላይ እንዲህ ያለ ቀንዱ እንዲሆን እንደምንለው እነሱም የራሳቸው አላቸው። ሙሉ ጤንነት ያለው ሙሉ ተክለ ቁመና ነው የሚፈልጉ። ይህ ሰውዬ ሲለቁት ከእርድ ነው አላህ የጠፋው። በጣም ተከዘና ትዝ ሲለው ያ ደግ ጓደኛው ትዝ አለው። ለካ ለኸይር ነው ያለኝ፣ እውነቱን ነው፣ አጥፍቻለሁ፣ አላህ አፉ ይበለኝ ብሎ ሊፈታው መጣ።
ወደ ቀልቡ ተመለሰ። ጓደኛውን ፈታው፣ የነበረውን ታሪክ አጫወተውና ይሄው ለኸይር ነው ያልከኝ ኸይሩን አገኘሁት፣ አፉ በለኝ አለ። ይሄ ታዲያ ወጣት ምን ቢል ጥሩ ነው? አይ የኔም መታሰር ለኸይር ነው አለ። ለምንድን ነው? አብሮ ቢሆኑ ነው ማን ይታረድ ነበር? አዎ እሱ ሙሉ ጤነኛ ነው። በቃ አንተ ነበር የሚቀይሩትና የኔም መታሰር ተው እባክህ ለኸይር ነው አለ። ስለዚህ ህግ አምስት ሁሉም ነገር ለኸይር፣ አዛኝ ጌታ የሚወስነው ውሳኔ፣ እነዚህ ህጎች ናቸው። አንድነት ኃይል ቋሚ ህግ ነው። አንድነት የሌለው ህዝብ ኃይል የለው። አላህ አንድ እንድንሆን ሲያዘን ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ በአላህ ገመድ ላይ ተሳሰሩ፣ አንድ ሁኑ፣ አትለያዩ። አንድ ሁኑ ብቻ አላለም፣ ወላ ተፈረቁ እንዳትለያዩ አጠበቀ። አንድን ሁነ አንድን ሰው እንዲያደርግ ብለህ ማዘዝና ደግሞ እንዳትተው ማለት በጣም ማጥበቅ እኮ። አንድ ሁኑ አለና እንዳትለያዩ አለ አላህ። ምን ነው የተለያየ ህዝብ ውስጡ ላይ ተራ ሻኢዓት ተራ ወሬ የሚያስፋፋ ትውልድ ለስኬት አይበቃም። ወላ ተናዘዑ አትጨቃጨቁ፣ ፈተፍሸሉ ትሸንፋላችሁ፣ ኃይላችሁ አይኖርም። ወተዝሃበ ሪሑኩም ኃይላችሁ ይሸሻል። ወንድም ኃይል ነው። ሰነሹዱ ዓዱደከ ቢአኺክ ይላቸዋል ለነቢዩላህ ሙሳ፣ ኃይልህን በወንድምህ በሃሩን እናበረተዋለን ጡንቻን ይላቸዋል። ወንድም ኃይል ነው። አንድነትን ጠብቅ፣ ልዩነቶችን እናጥፋ። አንድ አባት ለህልፈተ ሞት ከመድረሳቸው በፊት ለልጃቸው አንድን ትልቅ ውርስ ለማውረስ ፈለጉ። የሚያማምሩ ልጆች አሏቸው፣ በጣም የሚያምሩ ቁመናቸው፣ መልካቸው፣ ትልቅ ባለጸጋም ናቸው። ነገር ግን ከእርሳቸው ሞት በኋላ እነዚህ ልጆች ቢለያዩ ሊደርስ የሚችለውን ክፍተት ተመለከቱ። ጠሯቸውና ትልቅ ትምህርት ሰጥቷቸው ምን አደረጉ? እንጨት ከበረሃ ይዛችሁልኝ ነው አሉ። ሁሉም ከበረሃ እንጨት ይዘው መጡ። እንጨቶችን ካመጡ በኋላ ወጣቶችን እሰሩት አሏቸው። እንጨቶቹ ተሰበሰቡና በደንብ ተወጥረው ታሰሩ። ከታሰሩ በኋላ ስበሩት አሏቸው። ትንሽየው ሞከር አልቻለም። የእሱ ታላቅ ሞከር፣ ሁሉም ሞከሩ፣ አልተሳካላቸው። ከዛ አባት ምን አደረጉ? እንደገና እስሩን ፈቱና አንዳንድ እንጨት ሰጧቸው ለዘጠኝ። ስበሩት አሏቸው። ሁሉም ቀጭ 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 አሉ። አባት አሁን ትምህርቱን ሰጡ። አንድ ከሆናችሁ የሚሰብራችሁ ይሄ፣ ከተለያያችሁ ግን እንዲህ ተንጣጥታችሁ ታልቃላችሁ። ግልጽ ነው። ዋህዳን ጠብቅ፣ ልዩነትን እናጥፋ። እኛ መሃል ሱፊ ውሃቢ እየተባባልን እኮ ነው ሰርጓጅ አህባሽ የመጣ፣ ሱፊያን ኬላ ተጠልሎ የመጣ። አንድነታችን እኛን ጠብቅ፣ ለልዩነት በር አንስጥ። ጥያቄዎችን ወደ ዑለማ መልሷቸው። ማይገቡና ብዙ ነጥቦች አሉ። መን ከሱረ ዒልሙሁ ቀለ ኢንካሩ ይላሉ ሰለፎች። ዒልሙ እየጨመረ የሄደ ሰው የሚያወግዘው ያንስበታል። ምነው እዚህም ጋር ያለ ዓሊም አለ፣ እዚህም አለ። ኢብኑ ሐጀር ነው እዚህ ቁርአን ሐዲስ ይዟል፣ እዚህ ጋር ቡኻሪ ቁርአን ሐዲስ ይዟል። ዓሊሞቹ ነው የሚያስተርቁት። ፈሩዱሁ ኢለላሂ ወረሱሉ። በራሳችን ፈትዋ ሰጫ ነው። አሁን ያው እኛ ከወጣን ያየነው ፌስቡክ ነው፣ ሰፊ ነው፣ ሁሉም የመሰለው የሚጽፍበት። ጥንቃቄ በተለይ ከዲን ጋር የተያያዙ ከትላልቅ ጉዳዮች ጋር የተያያዙትን ለማን መተው አለብን? ለዑለማዎቹ መተው ይኖርብናል። የሚገርማችሁ ከታሪክ አምድ ላይ የሙስሊሙን አንድነት ከሚቆራርጡት አንድ ታሪክ እነግራችኋለሁ፣ ወሳኝ ስለሆነ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የገዝወቱ አሕዛብን ሁላችሁ ታውቃላችሁ። የአሕዛብ ጦርነት ረሱል ሰለላሁ ዐለይሂ ወሰለም በህይወታቸው 28 ጦርነቶችን በመሪ ጀነራልነት መርተዋል። ከነዚህ ውስጥ ትልቁና ሙእሚኖቹ ትልቅ ፈተና የገጠማቸው ገዝወቱ አሕዛብ ይባላል። ከባድ ነበር። ከውስጥ በኑ ቁረይዛ፣ ከውጭ ገጠፋን ቁረይሽ 12,000 ጦር ይዘው መጥተው ሙስሊሙን totally ለማጥፋት ይወስናል። መነሻቸውን የጀመሩት በኒ ቁረይዛዎች ናቸው። ሄደው ኑ እናጥቃው፣ እኛ ከውስጥ አለን፣ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በቃል ኪዳን የሚኖሩ ህዝቦች ናቸው በኒ ቁረይዛ ማለት። ቃል ኪዳን ተግባብተው ጠላትን በጋራ ሊመክቱ አገርን በጋራ ሊጠብቁ ሙስሊሞች አይደሉም፣ ይሁዳዎች ናቸው። ግን አብረህ ነው የምትኖረው። እስላም መቻቻልን አሳይቶን ተጻጽፈው የሚኖሩ በቃላቸው የሚኖሩ ህዝቦች ነበሩ። በጎን ግን ሂደው ቁረይሾችን አነሳሱ። ኑ እናንተ ሰራዊት ይዛችሁ እኛ ከውስጥ እናንተ ከውጭ ወፍጮ አድርገን መሐመድን መሃል ላይ እናስወግደው አሉ ሰለላሁ ዐለይሂ ወሰለም። በዚህ ሐሳብ ቁረይሾች ተስማሙ፣ ገጠፋንም ተስማሙ። ሌላ ጎሳ 12,000 ጦር ክተት ይዘው ወደ መዲና መምጣት ሲጀምሩ ረሱል ሰለላሁ ዐለይሂ ወሰለም active ነበሩ። ወሬው ደረሳቸው። ሰሃቦችን ሰበሰቡና ምን እናደርጋለን? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሙስሊሞችን ለማጥቃት የቁረይሽ ጦር መንቀሳቀስ ሲጀምር ረሱል ሰለላሁ ዐለይሂ ወሰለም የወሰዱት አንድና ብቸኛ ስትራቴጂ መዲና በተራሮች የተከበበች ናት። ከተራራው ውጭ ያለውን ቦታ ጫፍ እስከ ጫፍ ጉድጓድ እንቆፍር ሚል idea ከሰልማን አልፋሪሲ ቀረበ። Idea ውን ረሱል ወደዱት። ቅድም ብለናል፣ ከኤጅሰን ይሁን ከቻርሊ ይሁን ጥበብ ይወሰዳል። ከፋርስ ያመጣው የህይወት experience። ጉድጓድ ተቆፈረ። የሙስሊሙ ሰራዊት ቁጥር 3000 አይሞላ፣ እነዛ 12,000 ታጥቀዋል። ረሱል ሰለላሁ ዐለይሂ ወሰለም ሴቶችና ህፃናትን የሆነ ቦታ ላይ ቤት አስቀመጡና ከልለው ጉድጓዱን ከቆፈሩ በኋላ ተራራውን ተጠግተው ጠላትን መጠባበቅ ጀመሩ። ጠላት ታጥቆ መዲና ደረሰ። ሲደርስ ጉድጓድ ተቆፍሯል። ደነገጡ። ይሄ እንዴት ሊሆን ይችላል? በጣም ደነገጡ። ምን ያደርጉ? ሊዘሉት አልቻሉ። ቀናት ፈጀ። ተስፋ ሊቆርጡ ሲሉ ከውስጥ ያሉት በኒ ቁረይዛዎች ስምምነቱን ጣሱና ከጀርባ ረሱል ሰለላሁ ዐለይሂ ወሰለም ሙስሊሞችን ለመውጋት ተነሱ። ይሄ ዜና ለነቢዩ ሰለላሁ ዐለይሂ ወሰለም ደረሳቸው። እንዲጣራ ላኩ። ወሬው ትክክለኛ ነው። በጣም እንደነገጡ ይላል ታሪኩ። ይህን ጦር ለመመከት ቁመናል። ቀንሼ ብልክ እነዚህ መጋፈጥ አልችልም። ከባድ አደጋ ውስጥ ናቸው። በጣም ተጨነቁ። አላህ ቁርአኑ እዚሁ ጋር የጠቀሰው ወኢዛገት አልአብሳር ወበለገት አልቁሉቡ አልሐናጀር። ከባድ ነበረ ክስተቱ። በዚህ ክስተት ላይ ረሱል ሰለላሁ ዐለይሂ ወሰለም በጣም ጭንቅ ሲላቸው ፎጣቸው እንዲለበሱና ጌታቸውን ማውራት ጀመሩ። ፎጣውን ከፈቱና አብሽሩ ሙስሊሞች፣ አላህ የሚያመጣልን ነስር አለ። የት ይምጣ ነስሩ? አላህ አንድ ሰው ላከላቸው። እዚህ ጋር ቴክኒክም እንድትወስዱ ነው። አንድ ይህ ግለሰብ ስሙ ኑዓይም እብኑ መስዑድ አልዓሚር የሚባል የገጠፋኖቹ ጎሳ ነው። ለበኒ ቁረይዛም ወዳጅ ነው። መጣና የአላህ መልእክተኛ አላቸው። ነዓም አሉት ሰለላሁ ዐለይሂ ወሰለም። إني قد أسلمت፣ እኔ ሰልም ያለው፣ وإن قومي لم يعلموا بإسلامي፣ ወገኖቼ መስለሜን አያውቁም፣ ምን ልርዳዎት አላቸው። አንተ አንድ ሰው ከሆነ ምን ማድረግ ትችላለህ? ባይሆን እነሱን ማዳከም ከቻልክ መለያየት ከቻልክ ሞክር አሉት። والحرب خدعة አሉት። ጦርነት ትግል እኮ ቴክኒክ ነው፣ መሸዋወድ ነው አሉት። خدعة ይችን ተጠቀመና ቴክኒኩን ተመልከቱ፣ እንዴት አንድነት መለያየት እንደሚቻል። ሄደ ወደ በኒ ቁረይዛዎች፣ መዲና ውስጥ ነው የሚኖሩት። እናንተ በኒ ቁረይዛ ወዳጅነቴን እናንተ የኔን ታውቁ የለ እንዲህ አላቸው። አዎ የድሮ ወዳጃችን አይደለም፣ ምክሬን ስትቀበሉ የለ ከወንድን የመጣ ምክር እንዴት አንቀበልም? እንግዳ ልንገራችሁ፣ ቁረይሾች የመጡት ከመካ ነው። ጦርነቱ ከተሳካ ዘርፈው ይመለሳሉ፣ ካልተሳካ እግሬ አውጭኝ ወደ ሀገራቸው ይመለሳሉ። እናንተና መሐመድ ነው መጨረሻ ላይ የምትቀሩት፣ ወዮላችሁ አሏቸው። አንተ እውነትህን ነው አሉ። ታዲያ ምን ይሻላል? በቃ ከቁረይሾቹ መያዣ ስጡን በሏቸዋል። ጥላችሁን ብትሄዱስ በምን እናምናችኋለን? መያዣ ሰው ምንም የሆነ ነገር ስጡን። ቀድ አሸርት አሉት።
በእርግጥ ትክክለኛ ምክር ሰጠናል። እነሱ ወደ ቁረይሽ መልእክት ሳይልኩ እሱ ቀደመና የደረሰ ቁረይሾች ጋር። ቁረይሾች ወዳጅነቴን ታውቁ ይላላችሁ። አዎ የድሮ ወዳጃችን፣ ምክሬንስ ትቀበሉ ይል በጣም እንጂ። አዎ አንድ ሚስጥር ላሹልክላችሁ አላቸው። ምንድነው እሱ? በኒ ቁረይዛዎች የመሐመድ ጋር ሰለላሁ ዐለይሂ ወሰለም የነበራቸውን ስምምነት በመጣሳቸው በጣም ተቆጭተዋል። እናንተ ጥላችኋቸው ስትሄዱ እዚህ መሐመድ ለብቻ ይጨርሰናል ብለው ፈርተዋል። ስለዚህ ምን ወሰኑ? ጦርነቱን ትተው ሙስሊሞችን ይቅርታ ለመጠየቅ ከእናንተ መያዣ ወስደው ለሙሐመድ ሊያቀርቡ ነው አላቸው። ቀድ አሸርት። ስለዚህ ምን እናድርግ? ኑና አብረን እንታገል በሏቸው። ይሄንም ጥያቄ ካመጡ እንዳትቀበሉ አላቸው። ትንሽ ቆይተው በኒ ቁረይዛዎች መልእክት ላኩ። ያው እንግዲህ ያው የጦርነት ነገር እንዲህ ነው፣ እናንተ ጥላችሁን ብትሄዱስ አይታወቅም፣ መያዣ ስጡን ብለው ላኩ። እዛ ሳቁና ቁረይሾች አሃ ኑዓይም ያለው እውነት ነው አሉ። አሃ ሊሰሩልን ለመሐመድ ወስዶ ሊሰጣቸው እኛን ሰዎች አንፈልጋችሁ ብለው መለሱ። ልክ ሲመልሷቸው እነዛ ደግሞ ምን አሉ? ኑዓይም ያለው ትክክል ነው፣ ለካ ጥለውን ስለሚሄዱ ነው ማሳዣ ያልሰጡን አሉ። ፈተፈረቀ፣ power ኣቸው ሸሽ፣ ሞራላቸው ላሸቅ። አላህም ንፋስ ላክ። وجنودا لم تروا፣ ብትንትን ብለው ተመለሱ። ተራ ንግግር አንድነትን ይበትናል። አደራ ወንድሞች፣ ሻኢዓት ይሄ ተራ እንዲህ ተባላሉ እንዲህ ይባላል አሉ። ሻኢዓት ጥንቃቄ ይፈልጋል። አንዱ መጣና ባለፈው ኡስታዝ እናንተ እስር ቤት እያላችሁ እነንትና ይቅርታ ጠይቁ ሲሏችሁ ነበር እንዴ አለ። ማን ያላ? እንደ ኮሚቴ ስንኖር አንድም ግለሰብ ይቅርታ ጠይቃችሁ ውጡ ያለን ሰው የለም። እንዲህም ቢሎ የሚንቀሳቀስ ሰው አለ። እንደ መርህ እንደ ኮሚቴ ለየትኛውም ለሚመጣ ሙስሊሙንና ጥያቄው ለሚያስከብር ሰላማዊ ድርድር ዝግጁ ነው ኮሚቴ። ድሮም ለመንግስት ነው ያቀረበው። ሻኢዓት እንደ አይነት ተራ ንግግሮች የሙስሊሙን አንድነት የሚበታትኑ። አሁን ዓሚር ተመልከቱ፣ ኺድዓን የሰራ በታተናቸው። አላህ ለዛ ወላ ተናዘዑ አትጣሉ፣ ፈተፍሸሉ ትሸነፋላ፣ ወተዝሀበ ሪሑኩም ኃይላችሁ ይሄዳል። ጥንካሬ ወንድም። ስለዚህ ህግ 6 ምንድነው? አንድነት ምንድነው ወንድሞቼ? አንድነት ኃይል ነው እላለው። አላህ እነዚህን ህጎችን በስርዓት ምን ተገብራቸው አላህ ያደርጋል። እስኪ ህጎችን ከመጀመሪያ ጀምረን እንቁጠር። አንደኛ ነፃ ምሳ የለም። ሁለተኛ በማይመለከተው ቢዚ የሆነ የሚመለከተው ያመልጠዋል። ሶስተኛ ባዕደል ዑስሪ ከጭንቀት በኋላ መልካም ነገር አለ። አራተኛ ለሁሉም ነገር መፍትሄ አለ። አምስተኛ ሁሉም ነገር ለኸይር ነው። ስድስተኛ አንድነት ኃይል። በርካታ ህጎች ይኖራሉ። የማህበራዊ ህይወትን የሚዳኙ ህጎች። ጊዜያችን የፈቀደልን የዚህን ያህል ይመስለኛል። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያደርገን። አላህ ስብሓነሁ ወተዓላ የቀሩ ወንድሞቻችን አምጥቶልን ደስታችን የሚሞላ አላህ ያድርገው። ሐቂቃ እናንተ አሁን ይሆናል ከተለያችሁ 3 ዓመት ይሆናል። ለኛ ደግሞ ያሁን ነውና ቁስሉ ከባድ ነው። ለኛም ዱዓ ታደርጋላችሁ ኢንሻአላህ። ወንድሞቻችን እዚህ መድረክ ይዘን እናንተ ፊት ዳግም እንቆይ አላህ ያድርገን። አላህ ኡማውን ወደ ተሻለ ነገር ይምራው። አንድነቱን አላህ ይጠብቀው። መሀል ላይ የሚመጡ የሚለያዩ ሀሳቦችን አላህ ያዝል። ከስኬት ወደ ስኬት የምናድግ አላህ ያድርገን። ሀገራችን አላህ ሰላም ያደርጋት። ትስስራችንን አላህ ይጠብቅልን። እኛም ብቻ ሳንሆን ዓለም الإስላሚን አላህ ሰላም ያደርገው። አላህ ኡማውን በቃ ይበለው ኢንሻአላህ። ኡማው ተደላድሎ ለዓለም ሰላም የሚሆንበት የሚያሳይበትን እድል አላህ ያምጣለት። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ